ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ገርጨጭ ከተማ በፋኖ ቁጥጥር ስር ውላለች። ኢንስፔክተር ስማቸው የፖሊስ አዛዥ እና በስም ያልታወቀ የአድማ ብተና አዛዥ እስከ ወዲያኛው ተሰናብተዋል። አፋብኃ ቴዎድሮስ ዕዝ አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ መስከረም 27 2018 ዓ.ም አራት አይናዋ አለማየሁ ከቤ ሻለቃ ገርጨጭ ከተማ በአስገራሚ ኦፕሬሽን ተቆጣጥሯታል። ሁለቱ አመራሮችም ተሸኝተዋል። ኢንስፔክተር ስማቸው የፖሊስ አዛዥ ወደ አብሮ መኖር ቀበሌ የወጣው ወንበር አስጠባቂው የአብይ አህመድ ሰራዊት በአበራ ሙጬ ሻለቃና በረኢማም ሻለቃ አባላት ጥምረት ሲወቀጥ ውሏል። በዚህም በርካታ የጠላት ኃይል መደምሰስና ከባድ ቁስለኛ ማድረግም ችለዋል። ጀግኖቹ የሻለቃዋ አባላት ጠላትን በሚገባው ቋንቋ ሲያናዝዙት ውለዋል። ከተማዋ ለመጠበቅ የተሰየመው ሚሊሻ አይጥ ጉድጓድ ቢገባም በጨበጣ አንገቱን እየያዙ በማውጣት ከ6 ሰዓት በላይ በፈጀው አስደማሚ ውሎ አራት ቦታ ላይ የነበረ የጠላት ካምፕ ፍርስርሱን በማውጣት ጀብድ መስራት ችለዋል። በምሽጉ የነበረው በርካታ ተተኳሽ አስቃጥላና ከ100 በላይ የዝናብ ልብስ መማረክ ተችሏል። በዚህ ከባድ ኦፕሬሽን 35 የሚደርሱ አድማ ብተናና የሚሊሻ አባላት እስከ ወዲያኛው ሲሰናበቱ አምስት አጥቦ አይለብሴ ሚሊሻ መማረክ ተችሏል። በተጨማሪም ለሰዓታት ተቆጣጥረውት የነበሩ ሲሆን ለሌላ ተጨማሪ ግዳጅ ለቀው መውጣት ችለዋል። በሌላ ዜና ቁርጥ ባህር ከተባለ ቦታ ላይ የብርጌዱ የፋይናንስ team ከመራዊ ወደ ብራቃት ደሞዝ ለማውጣት የሄዱ የጠላት ኃይል ላይ ደፈጣ በመጣል ምት በማድረስ አራት ወንበር አስጠባቂ መከላከያ የሞተና ቁጥራቸው ያልታወቁ አባላት ደግሞ ከባድ ቁስለኛ ማድረግ ሲቻል ሬሽን የጫነ አንድ መኪና ላይ ቁሳዊ ኪሳራ ማድረስ ችለዋል። ሌላኛው የባህር ዳር ብርጌድ በሁለት አቅጣጫ ጠላትን ሲወቅጡት ውለዋል። አንዳሳ ቀበሌ ላይ እና ጢስ አባይ ዙሪያ ልዩ ስሙ ወጀር ወልድማታ ሎማ ቀበሌ ላይ ጠላት ባልጠበቀበት ሁኔታ ከፍተኛ ማጥቃት የተደረገ ሲሆን አንዳንሳ ላይ ጠላት እንደ ቅጠል የረገፈ ሲሆን ከሞት የተረፉት በቁጥር ለመግለጽ በሚያዳግት ሁኔታ በርካታ ሁለት ፓትሮል ቁስለኞችንና አስክሬን ለማንሳት ከባህር ዳር ከ10 በላይ ተሽከርካሪ ኃይል በመጨመር ከመማረክ ቢታገዱትም ከፍተኛ ብትር ስላረፈበት አንዳንሳ ቀበሌ ላይ የሺዋስ ታከለ የተባለ ንጹሐንን አርሶ አደር ረሽነው ሄደዋል። ዛሬ ከመማረክ ቢድኑም በቀጣይ ግን በተጠና በተደራጀ መንገድ በእጃችን ማስገባታችን አይቀርም ሲል ፋኖ ሀብታሙ የሱፍ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ አንደኛ ክፍለ ጦር ህዝብ ግንኙነት ገልጿል። እንዲሁ አንድ ተሳቢ ኃይል አመድ ሆኗል። ቴሌሊ ዘንገና ብርጌድ የደፈጣ ጥቃት ፈጽሟል። አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር ቴሌሊ ዘንገና ብርጌድ ዛሬም ጀብድ ፈጽሟል። ለተከታታይ 2 ቀን ከቡሬ ወደ ቲሊሊ እየተተለተለ ሲያልፍ በነበረ ዙፋን ጠባቂ ሰራዊት ላይ ቲሊሊ ከተማ አቅራቢያ ኩርብ ተራራ ላይ በተፈጸመ ጥቃት አንድ ተሳቢ ኃይል አመድ ሆኗል። ይህ አሸባሪ ቡድን የጣረሞት ሩጫ እያደረገ ባለበት በዚህ ወሳኝ ሰዓት እንሰለጥናለን፣ እንመረቃለን፣ እያጠቃን እንማርካለን፣ እየታጠቅንም እንገኛለን። ቲሊሊ ዘንገና ብርጌድ መስከረም 26 2018 ዓ.ም ከኮሶበር ወደ ወንዲ ሁለት ግንባሮች አስደማሚ ድል መፈጸሙ ሳይዘነጋ ዛሬም ሌላ ታምር ሰርቷል። ቲሊሊ ዘንገና ብርጌድ የደፈጣ ጠበብቶች፣ የአገው ምድር ኩራቶች ዛሬም እንደ ትናንቱ በአራዊቱ በድል ላይ በወሰዱት ጥቃት አንድ ተሳቢ ሙሉ ኃይል አመድ አድርጎታል። ላንጨርስ የጀመርነው ትግል የለም ሲል ፋኖ አለበላወቀ የዘንገና ብርጌድ ህዝብ ግንኙነት ገልጿል። ሌላው ዛሬ የተመሰረተው ዋሲል ክፍለ ጦርና ጎፍ ክፍለ ጦር ወራይሉ ከተማን ተቆጣጥረዋል። የንጉስ ሚካኤል ኮር አሃድ የሆነው ዋሲል ክፍለ ጦርና የልጅ ኢያሱ አሃድ የሆነው የጎፍ ክፍለ ጦር በጥምረት ወረኢሉ ከተማን ተቆጣጥረዋል። በተጨማሪም የጎፍ ክፍለ ጦር ካቤና ሰኞ ገበያ ከተማንም ተቆጣጥሯል። ህልውናችን በተባበረ ክንዳችን ሲል የአፋብኃ ምስራቅ አማራ ቀጠና ገልጿል። በዚህ ምሽት መሀል ጋሸና ከተማ ላይ ከባድ የሆነ የጨበጣ ውጊያም እየተካሄደ ይገኛል። ውጊያው በሳንጃ ጭምር ነው። የእያንዳንዱ ፋኖ ሳንጃ በደም ተነክሯል። በዚህ ምሽት በየምሽጉ ወድቀው የጣር ድምጽ የሚያሰሙ ቁስለኞች ያገዛዙ ወታደሮች ቁጥር እልፍ ነው። የሚያስተዳድሩት ቀጠና በፋኖ ቁጥጥር ስር ውሎባቸው በጋሸና ከተማ መሽገው የነበሩ የስድስት ወረዳ ከተማ አስተዳደር ካድሬዎች የሚይዙት የሚጨብጡት አጥተው እየባዘኑ ይገኛል። በበቀደሙ በላሊበላ ዙሪያና በኩል መስክ እንዲሁም በግዳንና በበቅሎ ማነቂያ ውጊያ ድል ቀንቷቸው ሳይማረኩ የቀሩት በሰሜን ምስራቅ እዝ የ803ኛ ኮር ሰራዊት አመራሮች ወታደራዊ መለዮ ልብሳቸውን አውልቀው ቁጭ ብለው እየሸኑ ነው። በዚህ ምሽት ከተማዋ በመድፍና በዙ 23 እየታረሰች ነው። የከባድ መሳሪያ ጋጋታ ከመጤፍ ያልቆጠሩት ኃያላኑ ፋኖዎች ከጨለማው ጋር ተዳምረው ከአፈሙዛቸው በሚወጣ የጥይት አረር የአገዛዙን ሰራዊት የሞት ጽልመት እያከናነቡት ይገኛሉ የሚሉት ሰሞነኛ መረጃዎች ነበሩ።